የድህነት መንፈስ ነው እኛ ዓለም ላይ ያለ። አገሪቱ እኮ ዓለም የሌላ ብዙ ነገር አላት። አገሪቱ የሚሰደድባት አይደለችም። ህዝብ በትክክል አይኑ ለተከፈተ ህዝብ ሌሎች ሀገሮችን አፍልሳ የምታሰድድ አገር ላይ ነው ያለው። እያንዳንዱ ነገር በኢትዮጵያ ምድር ላይ ገንዘብ ነው፣ ሀብት ነው። በሀብት ደረጃ ስምንተኛ ናት ከዓለም ኢትዮጵያ። የሚበልጧት እነ ቻይና፣ እነ ሩሲያ፣ እነ አሜሪካ ናቸው። እነዚህ ደግሞ ሀገሮች ሳይሆኑ continent ኦች ናቸው። አሜሪካ ለምሳሌ continent ነው። ሩሲያም ብትል continent ነው፣ አገር አይባልም። እንደኛ ትንሽ አለ። ግን እዚህ ሀገር ውስጥ ሰው በልቶ አያድርም ለዘመናት፣ ጠጥቶ አያድርም ለዘመናት። እዚህ ዓለም ውስጥ፣ እዚህ ሀገር ውስጥ የሚታረስ መሬት እያለ አያርስም ሰው። ተይዟል። በስንፍና ተይዟል፣ በድካም ተይዟል፣ በወሬ ተይዟል፣ በውሸት ተይዟል፣ በሃይማኖት ተይዟል። እና ሀገሪቱ ትልቅ አቅም ያላት ሀገር ላይ ተቀምጦ ድሃ ማህበረሰብ ኢትዮጵያ ነው። ይሄ በስትራቴጂም አይደለም የሚቀየር። አለቃ መንፈስ መውደቅ አለበት። Poverty አለ። ባለጠጋ የምትለውም ድሃ ነው። ባለጠጋ የምትለው ሰውዬ ራሱ ድሃ። ገንዘብ ማግኘትና ማጣት አይደለም ድህነት። ድህነት መናፍስቱ ሲሰራብህ አስተሳሰብህን ነው። Love of money, the spirit of poverty character። ገንዘብን መውደድ ራሱ ገንዘብ ማፍቀር ሰው ከጀመረ ድህነት ገብቶበታል። የመንፈስ attack ውስጥ ገብቷል። ምን አይነት attack ሲባል ድህነት መንፈስ ሲያጠቃ ገንዘብ መውደድ ነው የሚጀምረው። ኮሪያ ሂደህ ልትታከም ነው፣ 500,000 አዘጋጅ ተብሎ ተደውሎ ምንድን ነው፣ ኩላሊት ተፈውሰሃል፣ ይፈወሳል። ሂዶ check ሲያደርግ ተፈወሰ፣ 500,000 እኮ ሊያወጣል። ከዛ church fundraising ላይ ናት፣ ስጥ ብር ስትለው ደውሎ 100 ብር እሰጣለሁ ይላል። Do you know the meaning? አሁን እነዚህ ሰዎች ገንዘብ ማጣት አይደለም ያለባቸው። እነዚህ ሰዎች love of money ይዟቸዋል። ገንዘብን መውደድ ደግሞ የኃጢአት ሁሉ ምንድን ነው ይላል መጽሐፍ፣ ስር ነው። ክርስቲያን የተባረከ ነው፣ ግን ገንዘብ አይወድም። የምትወዱት እግዚአብሔርን ነው። እግዚአብሔርን ስትወዱ ደግሞ እግዚአብሔር በምድር ያለውን ሁሉ ይሰጥሃል። ሲሰጥህም ለእሱ ነው የምትሰጠው። ምንም ሰርተህ፣ ምንም አድርገህ፣ ፎቅ ገንብተህ ወደ መንግስተ ሰማይ መኖሪያ ቤት ይዘህ አትሄድም። የምትሰራውም ፎቅ፣ የምትገዛውም መኪና፣ የምትኖርበትም ከተማ ገንባ ሳባሪ poverty ሲይዝ nature ን እንዴት እንደምታውቀው ታውቃለህ? ገንዘብን ከሰው በላይ፣ ገንዘብን ከእግዚአብሔር በላይ፣ ገንዘብን ከቤተ ክርስቲያን በላይ፣ ገንዘብን ከትዳር በላይ፣ ገንዘብን ከልጆች በላይ መውደድ ከጀመርክ ይዞሃል መንፈሱ። ኢትዮጵያ ውስጥ አሁን ባዶ ኪስ ያለውም ድሃ ነው፣ ባለጠጋውም ድሃ ነው። መንፈሱ ይዟቸዋል። እዚህ ዓለም ላይ ያለውን ነገር እንድትደሰቱበት ነው እግዚአብሔር ይሰጣል። ክርስቲያን፣ እኔ እውነቴን ነው የምነግርህ፣ አጠራቅሜ እንዲህ ይሆናል ብለህ አታስብ። በአምላክህ በእግዚአብሔር ታመን። ብታመም ብለህ ባንክ እንዳታስቀምጥ፣ እንዳፍህ ቃል ትታመምና ይጨርሰዋል ሰይጣን። ለህመሜም ለክፉ ቀንም የሚባል የለም። ለህመምህም ፈውስ ክርስቶስ ነው። ለክፉ ቀንህም አብሮህ የሚቆም ማን ነው? ጌታ ነው። ይሄን ዓለም ለቀህ እንኳን ወደ ሰማይ እሄዳለሁ ብትል አብሮህ የሚሄደው ሰማይ ድረስ ማን ነው? ኢየሱስ ነው። ባለ ዘመን ኃጢአት አይደለም ወገኖች፣ ተዝናኑ፣ ብሉ፣ ደስ ይበላል። ልብስ፣ ጥሩ ጥሩ ልብስ ግዙ፣ ሰይጣን እንዳይገላችሁ። እውነቴን ነው የምነግራችሁ። ምንም value የለውም። ሰይጣን ነው አይምሮ ውስጥ ከቶ ገንዘብ ያለው በሰማይ መንገድ አለ ያለው። ውሸት ነው፣ paper ነው፣ መገዛዣ ነው። እዚህ ፕላኔት ላይ ውድቀት ባይመጣ ኑሮ መግዛትና መሸጥ የባቢሎን ስርዓት አይፈጠርም። እግዚአብሔር የባቢሎንን ስርዓት ሊያፈርስ ነው። የእሱን ዓለም በሙሉ እግዚአብሔር በነፃ የተጠማ ይጠጣ፣ የተጠማ የራበው ቢኖር መጥቶ ይብላ፣ ካለ ገንዘብ አለ እግዚአብሔር፣ ካለ ዋጋ። እግዚአብሔር ሁሉን በነፃ ሰጠ። አየህ፣ ለምን ቢባል የለኝም ብለህ እንዳትቀር፣ አለኝም ብለህ ብዙ እንዳትገዛ። የእግዚአብሔር ነገር ማንም የተራበ የተጠማ ቢኖር ወደ እኔ ይምጣ፣ በነፃ የሕይወትን ውሃ ወንዝ ምን ይበል ይጠጣ። እናንተ ገንዘብ የሌላችሁ አለ፣ ካለ ገንዘብ ካለ ዋጋ ምን በሉ ውሰዱ በነፃ። የባቢሎን system ነው መሸጥ መለወጥ። እግዚአብሔር ሁሉም በነፃ። ዛሬ ብትፈወስ በነፃ፣ አዲስ በር ቢከፈትልህ በነፃ፣ በመንፈስ ደስ ብሎ ብትሰክር ምንም የጨመርከው አንተ፣ እሱ ግን ሁሉን ላንተ የሰጠው በምንድን ነው? በነፃ። እናንተ በነፃ የተቀበላችሁትን አለ ጌታ ደግሞ በዋጋ ሽጡት አላለም። እናንተም በዛው በ kingdom ኡ መንፈስ በነፃ ስጡ፣ በነፃ ስጡ። እስኪ 1 ሚሊዮን ብር አውጥተህ ተዝናና። እስኪ ራስህን እየው፣ ምን ይፈጠራል? ምን ይፈጠራል? እግዚአብሔር ገንዘብ የሰጠ ደስ እንዲል አከማችተው ወረቀት ተከማችቶ የሚፈጥረው ነገር የለም። አንተ አይምሮ ውስጥ የሚጨምረው ቁመት አያድግ፣ እድሜ አይጨምር፣ ወረቀት ነው፣ paper። መጀመሪያ አይምሮ ውስጥ paper ነው ብለህ paper ነው እንዲገዛ አትፍቀድ። እና 1 ሚሊዮን አውጥታችሁ ተዝናኑ። እስኪ አሚን በሉ። እግዚአብሔር ያደርግላችኋል። ተዝናና፣ ደስ ይበል። ብትችል ላገኘው ሁሉ እየሰጠ፣ ገንዘብ ደስ ያሰኘው የለም፣ እየሰጠ እየሰጠ ደስታ ፍጠር። ሰው ለሰው የሚጠቅም ስራዎች ስሩ። የሆነች stage እስክታልፉ ነው። የሆነች stage እልፍ ስትሉ nothing for ገንዘብ ለእናንተ ምንም አሁን ትንሽ በጤነኛ መንገድ የገንዘብን እስራትና የድህነትን መንፈስ ያመለጡ ሰዎች ምንም አይደለም። ሊስትሮ ለሚጠርግላችሁ 100 ብር ሰጥ አስደ money paper ህይወት አይገዛ፣ ህይወት አይገዛ። እንዲህ ካልሰበራችሁት mind ኣችሁ ላይ አላችሁ፣ ግን ድሃ ሆናችሁ ትሞታላችሁ። የተረፈ ነገር ነው ቤታችሁ ያለው፣ ግን እናንተም ሰውም ሳይጠቀም ራሱም ማይበላ ልጆቹንም ማያበላ እንዳለ እንደዛ ሆናችሁ ነው ዘመን የሚያልቅ። ይሄ ሁሉ poverty ነው። ይሄ ሁሉ የድህነት መንፈስ ነው ወገኖች። መንፈስ ስለሆነ ራሱ ስናልም ትንሽ ነው፣ ስናቅድ ትንሽ ነው። እግዚአብሔር እንዳለው አይደለም የምናቅደው፣ በራሱ እንደሚደርሰው ነው የምናቅደው። እዚህ ውስጥ ነው የሚሰራብን። ኑሮህም እንደሌለ አድርጎ ነው የሚነግርህ። እዚህ ውስጥ ነው የሚሰራብን። ገንዘብ ስታገኝ ደግሞ ትልቅ እንደምትሆን ይነግርሃል። ግን ገንዘብ አግኝተህ ምንም ትልቅነት የለም። ብዙ ነገር መልካም እንድታደርግ እግዚአብሔር በር ከፈተልህ ማለት እንጂ ገንዘብ አገኘ ማለት አንተ super hero ነህ ማለት አይደለም። ውሸት ነው፣ እየዋሸ poverty። ክርስቲያን ሆናችሁ ስትኖሩ እነዚህን መናፍስት ንቁባቸው።